ውድ የመርሃ ግብሩ ተከታታዮች እንደምን ሰነበታችሁ? ዛሬ የሚቀርበው ርዕሰ ጉዳይ ስለ ሀሳብ ይሆናል። ሀሳብ ምንድን ነው? ሀሳብን እንዴት እንጠቀማለን? ሀሳብን በደረጃ መመደብ ይቻላል? ከተመደበስ እንዴት ይገለጻል? የሚሉ ነጥቦችን አንስተን እናያለን። አቅራቢ መምህርና ደራሲ ነጋ ገረመው ታምራት እባላለሁ። የዚህ መርሃ ግብር ዓላማ ከታተሙት አራት መጽሐፍት ውስጥ አንዱን ሀሳብን በጥበብ በሚል ርዕስ በ2014 ዓ.ም ከታተመው መጽሐፍ በሰዎች ዘንድ ያለውን ሀሳብን በጥበብ እንዴት መምራት እንደምንችል ከኔ ያለችዋን ጠብታ ለሌሎች ለማካፈል መነሻ ሀሳብ ለማቅረብ ነው። ከሌሎች ጋር የተገኙት ሀሳቦች ከኔ ጋር ሲደመሩ የተሻለ ለውጥ ያበቃናል፣ መልካም ፍሬ ያፈራል። እንዲሁም ሀሳብን በጥበብ እንዴት መምራት እንደምንችል መነጋገር የሚያስችሉ ነጥቦችን ማንሳትና የጋራ ጉዳይ ለማድረግ ነው። ቀደም ሲል አራቱ መጽሐፍት የተባሉት እነዚህ ናቸው። አንደኛ በዓለም ውስጥ የተደበቁ እንቁዎችና ኢትዮጵያ የሚል መጽሐፍ አንድ፣ ሁለተኛ በዓለም ውስጥ የተደበቁ እንቁዎችና ኢትዮጵያ የሚል መጽሐፍ ሁለት፣ ሶስተኛ ትምህርት በሕይወት ዑደት የሚል፣ አራተኛ ሀሳብን በጥበብ የሚል ይሆናል። ይህንን ባለፈው ትምህርት በሕይወት ዑደት የሚለውን መጽሐፍ አራት ቪዲዮዎች ያህል ተላልፈዋል። ነገር ግን ከእናንተ የቀረበው ሀሳብ የተለያዩ ከትምህርት ደግሞ ተጨማሪ ሌሎች ሀሳቦች ካሉ ብሎ በቀረበው መሰረት ዛሬ የምናየው ሀሳብን በጥበብ የሚለውን መጽሐፍ ይሆናል። በዚህ መርሃ ግብር የሚተላለፈው ሀሳብን በጥበብ የሚል ርዕስ በ2014 ከታተመ መጽሐፍ ዋና ዋና ሀሳቦችን ይሆናል። ከእናንተ በቀረበው ሀሳብ መሰረት እያፈራረቅን እንደ ፍላጎታችሁ እናቀርባለን። ሰዎች ሀሳብን በቅንነት፣ በማስተዋል፣ በብልህነት መምራትና ለመልካም ተግባር መጠቀም ስንችል ባለፈው ከሰራነው ጥፋት የህሊና ጸጸት ነፃ እንድንሆን ያደርገናል። ስለዚህ ሰዎች ሀሳብን መጀመሪያ ራሳችን ቅን መሆን፣ በቅንነት መምራት፣ አስተዋይ መሆን፣ በማስተዋል መምራት። ስለዚህ ከምንሰራው ህሊናን ከሚጎዳ ነፃ እንሆናለን። የሰው ልጅ ህሊና ተከትሎን የማይለቅ ከእግዚአብሔር የተሰጠ ጸጋ ነው። ህሊናን እንዳንበድል ግን መልካም ስራ ልንሰራ ይገባል። ሰው ራሱን በራሱ ዳኛ ሊሆን ይገባል። ከራሱ ጋር መታረቅ አለበት። ይቅር ባይና ታጋሽ ሊሆን ይገባል። ይህን ከሆነ ህሊናው ነፃ ይሆናል። ህሊና ከመጥፎ ድርጊት በመቆጠብ መልካም ስራ ሰርተን የምንደሰትበት የተፈጥሮ ጸጋ ነው። መልካምን ነገር ስንሰራ የምንደሰትበት ጸጋ ነው። በአግባቡ ልንጠቀም ይገባል። ከፈጣሪ የተሰጠውን በእጃችን ያለውን ጸጋ ማመስገን ግን በቅርቡና በሩቁ አስቦ አቅዶ መስራት ደግሞ ተገቢ ነው። ማመስገን ለወደፊት ማሰብን ለወደፊት ማለምን አይከለክልም። እኔ ራሴ እግዚአብሔር ስለፈጠረኝ አመሰግናለሁ፣ ደስተኛ ነኝ። ጤና ሰጥቶኝ መሯሯጥ መስራት መቻሌ አንዱ ጸጋ ነው። እኔ ራሴ ከራሴ ጋር የምታረቀው በማመስገን ነው። ሁላችንም መፈጠራችንን ልናመሰግን ይገባል። አሁን ይህንን መርሃ ግብር የማቀርበው ስለተፈጠርኩና ጤና ሰጥቶኝ ስለፈቀደ ነው። በእጅ ያለውን ጸጋ ማመስገን ከራስ ጋር መታረቅ ይሆናል። ሰው ከራሱ ጋር ከታረቀ ለሌላው አይበድልም። ሰው ለራሱም ሆነ ለሌላው ሰው መልካም ሕይወት መምራት እንዲችል ከሁሉ በፊት ከራሱ ጋር መታረቅ አለበት።
ሰላም መፍጠር አለበት። ሀሳብን በጥበብ መምራት እንዲህ ስናደርግ ነው። ለነገው እንዳንጨነቅ እንዳንፈራ ማሰብና በጥበብ ማቀድ ደግሞ ተገቢ ነው። በህይወት ዘመን አርቀን ማየት ይገባል። ሀሳብን በጥበብ መምራት ሲባል መመካከር፣ በሌሎች በኩል የሚነሳውን ሀሳብ ሰከን ብሎ አዳምጦ ግራ ቀኝ አይቶ ውሳኔ መስጠት ነው። ማዳመጥ ነው። ረጋ ብሎ መደማመጥ፣ መነጋገር ነው። ለሚነሳው ችግር ደግሞ መፍትሄ መስጠት ነው። በምንኖርበት ዓለም ሀሳብን ስንጠቀም በታመመው ሀሳብ ማለት ያልታረመ እንዲሁ መናገር ወይም ተስፋ የማይሰጡ ቃላት፣ ለምሳሌ አንተ አትችልም፣ አንቺ አትችይም፣ እነዚህን ተስፋ የማይሰጡ ቃላት ናቸው። ስለዚህ እነዚህን በአግባቡ ማረምና ለሰው ልጅ አእምሮ ማደስ የሚችሉ ቃላት መጠቀም ተገቢ ነው። በታመመ ሀሳብ በመታመስ በሰዎችና በተፈጥሮ መካከል ያለውን ችግር ለመፍታት ሀሳብን በጥበብ መምራት ያስፈልገናል። መንገድ ማሳየት ያስፈልገናል። በሰዎች አስተሳሰብ ውስጥ ያለውን የታመመን ሀሳብ መድኃኒት ለመፈለግ ማለት መድኃኒት ለመፈለግ ሲል ማዳመጥ፣ ለሚነሳው ሀሳብ ዋጋ መስጠት፣ በሌላው በኩል የሚመጣውን ሀሳብ ማክበር፣ የኔ ብቻ ከሚለው ሀሳብ መውጣት፣ እላፊ ነገር መናገር ደግሞ አለማወቅን መግለጽ ነው። ቃላትን መምረጥ ይገባል። መመርመር፣ መተንተን ያስፈልጋል። የማውቀው ቃል መሬት ሲደርስ ወይም የማወጣው ቃል መሬት ሲደርስ የሚሰጠው ጥቅም ምንድን ነው? ጉዳቱስ? እንዲህ ሲሆን ሀሳብን አላስፈላጊ ሀሳቦችን ማምከን ይቻላል። ለህመሙ መድኃኒት ፈልጎ በማግኘት አክሞ ማለት ተስፋ የሚሰጡ ቃላት መጠቀም፣ የሰውን አእምሮ የሚያለመልሙ። ማምከን ሲል ለሰው የማይመቹ ቃላትን በሚመቹ ቃላት መተካት። ለምሳሌ ጎበዝ ነህ፣ ጎበዝ ነሽ፣ ትችያለሽ፣ ትችላለህ የሚሉ ሀሳቦችን መጠቀም ተገቢ ነው። ታዲያ በዚህ መርሃ ግብር አቀራረብ መሰረት ሀሳብ ምንድን ነው ብሎ ማየት ያስፈልጋል። ሀሳብ ሰፊና ጥልቅ ቢሆንም እንደ ተጨባጭ ሁኔታው ሀሳብ ምን ማለት ነው? ሀሳብን እንዴት እየተጠቀምን ነው? እንዴት እንጠቀማለን? የሚሉ ጥያቄዎችን ማንሳት እና መወያየት የተሻለ ነው። ለዚህ ደግሞ ሀሳብን አለቃ ኪዳነ ወልድ ክፍሌ በ1945 ባሳተሙት መዝገበ ቃላት ሀሳብ ወይም አሳብ፣ ሀሳብ ወይም አሳብ አንድ ናቸው ብለው ነው ትርጉም የሰጡት። ስለዚህ በአእምሮ ውስጥ የሚቀረጽ፣ የሚታቀድ፣ የሚመላለስ ጽንስ ነገር ነው ይላሉ። ስለዚህ አንድ ሰው ተገነዘበ ስንል ሀሳብ ነው የምንጠቀመው። ተጨነቀ፣ ጭንቅ ላይ ገባም ስንል ይህን ነው የምንጠቀመው። ሲያልም፣ ሲያቅድ፣ ፍላጎቱን ሲገልጽ፣ አስተያየት ሲሰጥ፣ እነዚህ ሁሉ ሀሳብ ናቸው። ሌላው ካሳሁን አለሙ የሚባል ደራሲ የሰጠው ስለ ሀሳብ ግዙፍ ወይም ረቂቅ የሆነ ህልውን ነገር በአእምሯችን አርቅቀን የምንወክለው ነገር ነው። ውክልና የምንሰጠው ነገር ነው። የአስተሳሰብ ስብስብ ነው። በአእምሮ ውስጥ የሚፈልቅ ነው ሲሉ ገልጸውታል። ሀሳብ ታልሞ ሊወጣ ይችላል። ሳይታሰብ ሊፈጠር ይችላል። ሀሳብ በአይን የማይታይ፣ የማይዳሰስ፣ ቁመት፣ ርዝመት፣ ወርድ ወይም ስፋት ሊለካ የማይችል ነገር ግን በጥበብ መመራት የሚገባን ሀብት ነው። ሀሳብ ከፊታችን ከሚታየው እውነት ነገር እና ከማይታዩ፣ ለምሳሌ በውሃ ውስጥ ካሉ ከሚታዩ ከዋክብት እና ሌሎች ከማይታዩት፣ በመሬት ውስጥ ካሉት ከሚታዩትና ከማይታዩት፣ በውቅያኖስ ውስጥ ያሉትን የሚታዩ ነገሮች አዎንታዊና አሉታዊ ነገሮችን የምናይበት ወይም የምንገልጽበት ሀብት ነው። በሰነድ የምናስቀምጥበት የምንጠቀምበት ሀብት ነው። ሀሳብ ይሄ ነው። ሀሳብ ሰፊና ጥልቅ ቢሆንም ለዚህ መርሃ ግብር አቀራረብ እንዲመች በአራት ደረጃዎች ከፍለነዋል። አንደኛ እውነት ነው። ሁለተኛ ጽንሰ ሀሳብ ነው። ሶስተኛ ንድፈ ሀሳብ፣ አራተኛ ፍልስፍና ሲሆኑ ሀሳብ ለምን በአራት ደረጃ ተከፈለ? በአራት የተከፈሉት ነገሮች እያንዳንዳቸው በውስጣቸው ምን ምን ጉዳይ ይዘዋል? እያንዳንዱ ሰው ራሱን ማየት እንዲችልና ያለበትን ደረጃ እንዲያውቅ በአሉታዊ ወይም በአዎንታዊ ምን እንማራለን? በተፈጥሮና በሰው ልጅ ግንኙነት የጎደለው ምንድን ነው? የሚሉትን በሚቀጥለው መርሃ ግብር ከተነጋገርን በኋላ በሚቀጥለው መርሃ ግብር በዝርዝር አቀርባለሁ። ለዛሬ አበቃን። መልካም ጊዜ።